ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን ደህና መጣችሁ። ኤርሚ ዘ ኢትዮጵያ ይዤላችሁ የመጣሁት የአክሲዮን ገበያ መግዛት ለፈለጋችሁ፣ በባንክ ቤት ውስጥ በኢንሹራንስ ውስጥ ያሉ አክሲዮኖችን መግዛት ወደ ስማችሁ ማዞር ለምትፈልጉ ኢትዮጵያን ትውልደ ኢትዮጵያ ለሆናችሁ የሚያግዛችሁ ከሆነ ይሄን ላቀርብላችሁ ነው። በጥቂት ጊዜ በኋላ ደግሞ website ኣችን ላይ ታገኙታላችሁ፣ እሱን ትጠቀማላችሁ ብለን እናስባለን። አሁን ግን ዘርዘር ያለውን ነገር ነግራችኋለሁ። ከዚህ በፊት ስለ አክሲዮን ምንነት የተወሰነ ነገር ለመስራት ቪዲዮ ሞክረናል። እሱን ደግሞ እንደተመለከታችሁ ተስፋ እናደርጋለን። ትንሽ ዘግየት ያለ ቢሆንም ዛሬ እንግዲህ የሚሸጡ የተወሰኑትን አካፍላችኋለሁ፣ ብዙ ጊዜያችሁን ሳልይዝ ማለት ነው። ከወደዳችሁ ግን ኢንሹራንስ ማለት share መግዛት የምትፈልጉ በማንኛውም ባንክ እኛ ጋር ብትደውሉልን ስልካችን ተጠቅማችሁ የምትፈልጉትን መጠን ያህል share ማግኘት እንዲችሉ ልናግዛችሁ እንችላለን። ስለዚህ አሁን ዘርዘር አድርጌ የተወሰነ ነገር ብነግራችሁ እጅግ በጣም ደስ ይለኛል። ስልኬ ላይ ያለውን ዘርዘር አድርጌ ልንገራችሁ። ስለዚህ ከዘመን ባንክ እንግዲህ ብዙ ጊዜ ዘመን ባንክ ላይ ታዘወትራለህ እንዳትሉ እንጂ ዘመን ባንክ የአክሲዮን 300 ሺህ በ450 ሺህ ብር፣ 300 በ450 ሺህ ብር ይሸጣል። እንዲሁም ዘመን ባንክ 600 አክሲዮን በ900 ሺህ ብር ይሸጣል። አንድ አክሲዮን 1 ሺህ ብር ማለት ነው። 600 ሺህ ብር የሆነ አክሲዮንን በ900 ሺህ ብር ይሸጣል እንደማለት ነው። አቢሲኒያ ባንክ ላይ ከፈለጋችሁ 100 አክሲዮን መግዛት ከፈለጋችሁ 140 ሺህ ብር ልገዙ ትችላላችሁ። እንዲሁ አቢሲኒያ 500 ከፈለጋችሁ 700 ሺህ ብር ልገዙ ትችላላችሁ። አቢሲኒያ ውስጥ 1 ሚሊዮን አክሲዮን መግዛት ከፈለጋችሁ 1 ሚሊዮን 400 ሺህ ብር መግዛት ትችላላችሁ። አዋሽ ባንክ ላይ 100 አክሲዮን መግዛት ከፈለጋችሁ 260 ሺህ ብር ትገዙታላችሁ። ህብረት ባንክ ላይ መግዛት ከፈለጋችሁ 100 ደግሞ 130 ሺህ እንደዚሁ። ቡና ላይ ከፈለጋችሁ 100 130 ሺህ መግዛት ትችላላችሁ። ብርሃን ባንክ ላይ 100 አክሲዮን መግዛት ከፈለጋችሁ 140 ሺህ ብር መግዛት ትችላላችሁ። አባይ ባንክ ላይ እንዲሁም 76 መሸጫው የመጨረሻው 110 ሺህ ብር መግዛት ትችላላችሁ። እንደዚህ እያልን እንወርዳለን። ኦሮሚያ ኢንተርናሽናል ባንክ ላይ መግዛት ከፈለጋችሁ 400 580 ሺህ ብር፣ ወጋገን ባንክ ላይ 500 መግዛት ከፈለጋችሁ 650 ሺህ ብር መግዛት ትችላላችሁ። ቡና ባንክ ላይ 500 አክሲዮን መግዛት ከፈለጋችሁ 620 ሺህ ብር መግዛት ትችላላችሁ። እንዲሁም 1 ሺህ ወይም 1 ሚሊዮን የአቢሲኒያ ባንክ መግዛት ከፈለጋችሁ 1 ሚሊዮን 400 ሺህ ብር ደግሜላችኋለሁ። የብርሃንም እንደዚሁ 90 አክሲዮን አለ። 90ውን በ117 ሺህ ብር መግዛት ትችላላችሁ። አባይ ባንክ ላይ የ100 አክሲዮን መግዛት ከፈለጋችሁ 125 ሺህ ብር መግዛት ትችላላችሁ። የምትፈልጉት ባንኮችን መግዛት ከፈለጋችሁ፣ ኢንሹራንስ ላይ መግዛት ከፈለጋችሁ፣ ትምህርት ቤት መግዛት ከፈለጋችሁ፣ የትምህርት ቤት አክሲዮኖች ማለት ነው። የ PLC ዎች አክሲዮን መግዛት ከፈለጋችሁ የምትፈልጓቸውን አክሲዮኖች ብትነግሩን ልናገኝላችሁ እና መግዛት የፈለጋችሁትን ማግኘት ትችላላችሁ ብለን እናስባለን። ስለነበረን ጊዜ አመሰግናችኋለሁ። አብራችሁኝ ይህን ያህል ጊዜ ስለነበራችሁ። ኤርሚ ዘ ኢትዮጵያ ላይ ከመጣችሁ እንግዲህ እንደዚህ አይነት ነገሮችን አክሲዮኖች ማግኘት ትችላላችሁ። መሸጥ መለወጥ የምትፈልጉትን ቤቶች እንደዚሁ ማግኘት ትችላላችሁ። በቤታችሁ ምቾት ውስጥ ተመቻችታችሁ መረጃ እናንተ ጋር ደርሶ ከዛ በኋላ ውሳኔ 50% 75% እናንተ ጋር ከተጠጋ በኋላ ለመወሰን የሚያግዛችሁን ራሳችሁ ወስናችሁ ልታደርጉት ያግዛል ብለን እናስባለን። በመጥራችሁን ስለሆናችሁ አመሰገንኩኝ። መልካም ሁሉ ተመኘው። ሰላም ለእናንተ ይሁን። ሰላም ሁኑ።